እንኳን ወደዚህ ቻናል መጣችሁ። የተለያዩ ትኩስ የስፖርት ዜናዎችን ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁ እንድትሆኑ እንጋብዛችኋለን። በመጀመሪያ አትሌቲክስ እናስቀድማለን። እንኳን ደስ አላችሁ እንላችኋለን። በውድድሩ የምናያቸው ድሎች እንደቀጠሉ ናቸው። በ3000 ሜትር ሴቶች ውድድር ጀግኒቶቹ ወርቅውሃ ጌታቸውና መቅደስ አበበ ባስመዘገቡት የብርና ነሐስ ሜዳሊያ ከዓለም የሁለተኛ ደረጃነታችንን በ3 ወርቅ፣ በ4 ብርና በ1 ነሐስ በጠቅላላ በ8 ሜዳሊያዎች እንዳስጠበቅን እንገኛለን። ገና ውድድሩ ስድስተኛ ቀኑ ነው። ገና አራት ሌሎች የውድድር ቀናት አሉ። ሌሎች ሜዳሊያዎችን እንጠብቃለን። የእግር ኳስ ዜናን ስንመለከት በቻን ማጣሪያ ደቡብ ሱዳንን የሚገጥመው የኢትዮጵያ ብሔራዊ ቡድን የደርሶ መልስ ጨዋታውን ለማድረግ ዛሬ ወደ ታንዛኒያ ማቅናቱ ይታወሳል። ቡድናችን ወደ ሆቴል አምርቶ እረፍት ካደረገ በኋላ ምሽት 1 ሰዓት ተኩል ላይ በቤንጃሚን ስታዲዮም የመጀመሪያ ልምምዱን አከናውኗል። የኢትዮጵያና የደቡብ ሱዳን የመጀመሪያ ጨዋታ አርብ ሐምሌ 15 2014 ከቀኑ 10 ሰዓት ላይ የሚከናወን ይሆናል። የኢትዮጵያ ሴቶች ፕሪሚየር ሊግ የተከናወኑ ጨዋታዎችን ውጤት እንዲህ እናሳውቃችኋለን። በአበበ ቢቂላ ስቴዲየም ሐዋሳ ከተማና አርባ ምንጭ ከተማ አንድ እኩል የወጡ ሲሆን ቱሪስት ለማና መሰረት ወርቅነህ አንዳንድ ጎሎችን አስቆጥረዋል። አዳማ ከተማ በኢትዮጵያ ኤሌክትሪክ 4-1 ተሸንፏል። ቅድስት ቦጋለ አንድ ጎል፣ ትንቢት ሳሙኤል አንድ ጎል፣ ትዕግስት ኃይሉ አንድ ጎል፣ ዘለቃ አሰፋ አንድ ጎል፣ አይናለም አሳምነው አንድ ጎሎችን አስቆጥረዋል። አዲስ አበባ ከተማ የኢትዮጵያ ንግድ ባንክን 1-0 አሸንፏል። አሪያ ታዶንግ ብቸኛዋን ጎል አስቆጥራለች። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ጌዲዮ ዲላ በድሬዳዋ ከተማ 1-5 ተሸንፏል። ይታገሱ ተገኝ ወርቅ አንድ ጎል፣ ቤተልሔም ታምሩ ሁለት ጎሎችን፣ ታደለች አብርሃም አንድ ጎል፣ ሰርካለም ባሳ ሁለት ጎሎችን አስቆጥረዋል። ቦሌ ክፍለ ከተማ ባህር ዳር ከተማ 3-1 አሸንፏል። ሜላት አሊሙዝ አንድ ጎል፣ ንግስት በቀለ ሁለት ጎሎችን፣ ትዕግስት ወርቄ አንድ ጎል አስቆጥረዋል። መከላከያ አቃቂ ክፍለ ከተማን 6-1 አሸንፏል። ሳራ ይርዳው አንድ ጎል፣ ሴናፍ ዋቁማ አራት ጎሎችን፣ መሳይ ተመስገን አንድ ጎል፣ ማህሌት ኃይሉ አንድ ጎል አስቆጥረዋል። በክልል ክለቦች ሻምፒዮና የተደረጉ የግማሽ ፍጻሜ ጨዋታዎች ውጤት አዲስ አበባ ዩኒቨርሲቲ 2-1 በደሌ ከተማን አሸንፏል። ዳባት ከተማ በሻኪሶ ከተማ 3-0 ተሸንፏል። የደረጃ ጨዋታው አርብ በ15/11/2014 በደሌ ከተማ ከዳባት ከተማ በሐዋሳ ሜዳ ሲያደርጉ የፍጻሜ ጨዋታው ቅዳሜ በ16/11/2014 አዲስ አበባ ዩኒቨርሲቲ ከሻኪሶ ከተማ በ3 ሰዓት በሐዋሳ ሜዳ ጨዋታቸውን ያደርጋሉ። ወደ አውሮፓ ሀገራት የዝውውር ዜናዎች ስናልፍ አርጀንቲናዊ አጥቂ ፓውሎ ዲባላ ለጆዜ ሞሪኒዮ በነፃ ዝውውር ለሮማ ፈርሟል። የ28 ዓመቱ አጥቂ ከጁቬንቱስ ጋር ያለውን ኮንትራት በሰኔ ወር ያበቃል። በ3 ዓመት ኮንትራትም ለሮማ ፈርሟል። ዲባላ በ293 ጨዋታዎች 115 ጎሎችን እና አምስት የሴሪያ ዋንጫዎችን አንስቷል። ይህንን ውል እንድፈርም ያደረጉኝ ቀናት በብዙ ስሜቶች የተሞሉ ናቸው። ሮማዎች ምን ያህል እንደሚፈልጉኝ ያሳዩበት ፍጥነትና ቁርጠኝነት ሁሉንም ለውጥ አምጥቷል። እኔ ትልቁን ቡድን እየተቀላቀልኩ ነው። ለወደፊቱ ጠንካራ መስራት የሚችል ቡድንና ከአሰልጣኙ ጆዜ ሞሪኒዮ ጋር አብሬ በመስራቴ እድለኛ ነኝ ብሏል። ፓውሎ ታላላቅ ዋንጫዎችን ያሸነፈና ዓለም አቀፍ አድናቆት ያተረፈ ተጫዋች ነው። ያንን ድል ከእሱ ጋር ወደ ሮም ያመጣል፣ እርግጠኛ ነኝ። በቡድኑ ውስጥ ከእሱ ጋር የበለጠ ጠንካራና የበለጠ ተወዳዳሪ እንደምንሆን አምናለሁ ሲሉ የሮማ ዋና ስራ አስኪያጅ ተናግረዋል። ዲባላ የሞሪኒዮ አራተኛ ፈራሚ ሆኗል። በተያያዘ ዜና አርጀንቲናዊው ማቲች ባለፈው ወር ወደ ሮማ ሲቀላቀል 21 ቁጥር ማሊያ ለመልበስ መርጧል። ካልቪን ባሴ በሬንጀርስ የክለቦች ሪከርድ ዋጋ ወደ አያክስ የሚያደርገውን ዝውውር አጠናቋል። የ22 ዓመቱ ናይጄሪያዊ ተከላካይ ከኔዘርላንድ ሻምፒዮናው ጋር የ5 ዓመት ኮንትራት የተፈራረመ ቢሆንም ቡድኑ ሽያጩን በ3 ሚሊዮን ዩሮ ከፍ ሊያደርገው እንደሚችል ይጠበቃል። ባሴ በ2020 በትንሽ የካሳ ክፍያ ከሌስተር ሲቲ ወደ ሬንጀርስ የተቀላቀለ ቢሆንም ባለፈው የውድድር ዘመን የቡድኑ ቁልፍ ተጫዋች ሆኖ ብቅ ብሏል። ጁቬንቱስ ብራዚላዊውን ተከላካይ ግሌሰን ብሬመርን ከከተማው ተቀናቃኝ ቶሪኖ በ5 ዓመት ኮንትራት አስፈርሟል። የ25 ዓመቱ ተጫዋች ማክሰኞ ባየር ሙኒክን የተቀላቀለው የኔዘርላንድ ኢንተርናሽናሉን ማቲስ ዴሊትን ተክቷል። ብሬመር በ2018 ከብራዚሉ አትሌቲኮ ወደ ቶሪኖ ከተቀላቀለ በኋላ 110 ጨዋታዎችን አድርጓል። ባለፈው የውድድር ዘመን ካደረጋቸው 38 የሊግ ጨዋታዎች 33ቱን በቋሚ ተሰላፊነት የጀመረ ሲሆን የ2021/22 የውድድሩ ዘመን የሴሪያው ምርጡ ተከላካይ ተብሎ ተመርጧል። እስከ መጨረሻው አብራችሁን ስለሆናችሁ እናመሰግናለን። ሁልጊዜ ትኩስ መረጃ እንዳያመልጣችሁ subscribe፣ like እና share ማድረጋችሁ እንዳትረሱ። ቀናችሁ የተሳካ ይሁን።